ዋልድባ መነኮስ ኃያል ቤቴ ግባ፣ ታስባርካለህ ሰውን ምድር፣ ቅርብ ነህ አንተ ለእግዚአብሔር። አባ ሳሙኤል ዘዋልድባ መነኮስ ኃያል ቤቴ ግባ፣ ታስባርካለህ ሰውን ምድር፣ ቅርብ ነህ አንተ ለእግዚአብሔር። የበረሃው መናኝ ግሩም ነው ገድልህ፣ ምድርን አስባርከሃል ከፍ አድርገህ በእጅህ። ታምር ነው ገዳም ላየ ረድኤት በረከት ገበየ። ልጆችህ በገዳም ውስጥ ያሉ ሳሙኤል ሳሙኤል ይላሉ። አባ ሳሙኤል ዘዋልድባ መነኮስ ኃያል ቤቴ ግባ፣ ታስባርካለህ ሰውን ምድር፣ ቅርብ ነህ አንተ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን።
አይሻገርብሽ እህልም ኃጢአት፣ ጌታችን ብሏታል ዋልድባን መሬት። ህርመት ይዘው ልጆቹ በሙሉ ቋርፍ ነው ዘውትር የሚበሉ። የጣመ የላማተን ዮርዳኖስ ጸበል ምግብ ሆነልን። አባ ሳሙኤል ዘዋልድባ መነኮስ ኃያል ቤቴ ግባ፣ ታስባርካለህ ሰውን ምድር፣ ቅርብ ነህ አንተ ለእግዚአብሔር። አስኬማውን ለብሶ በገዳም ሲኖር የትህትና አባት ነው የሕግ መምህር። ሃሌሉያን ሄደን አይተን አብረንታን እንኖራለን።
ሀገራችን ኢትዮጵያ ከ1000 በላይ ገዳማት እንዳሏት ይታወቃል። በቅዱሳት መጻሕፍት ላይ ስለ ኢትዮጵያ የተነገሩ እጅግ ደስ የሚያሰኝ ቃላት ተጽፈው እናገኛለን። በቅዱሳት መጻሕፍት፣ በጥንት የታሪክ ሰነዶችና የሥነ ምድር ጥናት፣ የአርኪኦሎጂ ጥናቶች ከታወሱትና ከታወቁት የመካከለኛው ምስራቅ ሕዝቦችና ሀገሮች ኢትዮጵያውያንና ኢትዮጵያ ቅድሚያም ቦታ ይዘው ይገኛሉ። እኛ ኢትዮጵያውያን ተለይተን የምንታወቀው ደግሞ በማይለወጠው ሃይማኖታዊ መልካችን ነው። ነቢዩ ኤርምያስ እንዲህ ብሎ እንደተናገረው፣ በውኑ ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ሊለውጥ ይችላልን? ትንቢተ ኤርምያስ ምዕራፍ 13 ቁጥር 23።
ነቢዩ እንዲህ ማለቱ ስለ ኢትዮጵያውያን ስለ መልካቸው ውበት ለመግለጽ ሳይሆን ስለማይለወጥ ሃይማኖታቸው፣ ለቤተ እግዚአብሔር ስላላቸው ፍቅር፣ ስለ አምልኮታቸው ጽናት ለመግለጽ ፈልጎ ነው። ምድሪቷም ከ3000 ዘመን በላይ ነጻነቷን ጠብቃ መቀመጧ ዘወትር የሚወሳ ነው። ይህን ሁሉ ማንሳቴ ስለ ኢትዮጵያና ስለ ሕዝቦቿ ታላቅነት ሰፊ ሐተታ ለመስጠት ሳይሆን ሀገራችን ኢትዮጵያ ከቀደምት አገሮች መካከል አንዷ መሆኗን ጠቅሶ ለመሄድና ተዝቆ የማያልቅ ታሪክ ያላት መሆኗን ለመጠቆም ያህል ነው። ዋናው መነሻችን ግን ስለ ታላቋ የዋልድባ ሰቋር ኪዳነ ምሕረት የአንድነት ገዳም ታሪክ ባጭሩ ለመግለጽ ነው። በኢትዮጵያ ካሉት ገዳማት የመጀመሪያውና እንደ ሌሎቹ ገዳማት በምድራዊ ነገሥታት ሳይገደም በታላቁ ንጉሠ ነገሥት በመድኃኒታችን በኢየሱስ ክርስቶስ ቃልና ፍቃድ የተገደመና የተመረጠ ዋልድባ ገዳም ነው። ሰቋር ዋልድባ ታላቁ ገዳም የሚገኘው በክልል 3 ሰሜን ጎንደር ሀገረ ስብከት አዲ አርቃይ ወረዳ የሚገኝ ታሪካዊ ገዳም ነው። ገዳሙ የተመሰረተው በከፊል ሰጥ ያለ ሜዳ ሲሆን ከፊሉ ደግሞ ውጣ ውረድ ያለውና በደን የተሸፈነ ነው። የአየሩ ጠባይ ፍጹም የሆነ ቆላ ስለሆነ የወባ በሽታ የሰለጠነበት የተዋሲያን መፈጠሪያ ነው። ከዚህ ገዳም ሰጥ ካለው ሜዳ መካከል ስውር ቁስቋም የሚባል ከፍተኛ አምባ ይገኛል። ይህ ስውር ቁስቋም በዕንቁ የተሠራ 80 አምድ ያለው በራሱ በጌታችንና መድኃኒታችን ኢየሱስ ክርስቶስ እጅ የተሠራ በሰው እጅ ያልተሠራ ቤተ ክርስቲያን ነው። ዋልድባ ገዳም ማለት ጭው ያለ በረሃና ጫካ የበዛበት፣ ብዙ ባህታውያን ያሉበት፣ ከዓለማውያን ሰዎች ገለልተኛ የሆነ ማለት ነው። የዋልድባ ገዳም የተቆረቆረው በ485 ዓመተ ምህረት እንደሆነ የገዳሙ ታሪክ ይናገራል። ነገር ግን በመካከሉ ገዳሙን የቆረቆሩት አበው የገዳሙን ሕግ በማውጣትና ሥርዓተ ገዳሙን በመጠበቅ ለ278 ዘመን ከቆዩ በኋላ በ852 ዓመተ ምህረት የዮዲት ጉዲት በክርስቲያኖች ላይ በጠላትነት በመነሳቷ በገዳሙ የሚኖሩትን መነኮሳቱን በሰይፍ አስፈጀቻቸው። የጉዲት ዘመነ መንግሥት አልፎ አንበሳ ውድም በነገሰ ጊዜ በ891 ዓመተ ምህረት ከተለያየ ቦታ 400 መናኞች መጥተው በአዲስ መልክ ገዳሙን እንዳቋቋሙት በታሪክ አምድ ተዘግቧል። እነዚህ መናንያን የመጣውን እያመነኮሱ እነሱ ሲያልፉ የመንፈስ ቅዱስ ልጆቻቸውን እየተኩ ለ369 ዓመታት በሰላም ከኖሩ በኋላ እንደገና በ1277 ዓመተ ምህረት በአጼ አግባጽዮን ዘመነ መንግስት ገዳሙ ጠፋ። ተተኪ ባለመገኘቱና የነበሩትም በተለያየ ምክንያት ዕረፍተ ሥጋ እየገደባቸው ስላለቁ 40 ዘመን ሙሉ ጠፍ ሆኖ ቆየ። በኋላ በ1319 ዓመተ ምህረት አባ ሳሙኤል የተባሉ መነኩስ ጠፍቶ የነበረውን ገዳም አቋቋሙት።
ኪዳነ ምሕረት ለኔ መመኪያዬ፣ ለችግሬ ደራሽ ነሽ መጠለያዬ። ሕይወቴ ጎስቁሎ በነፍሴ ብዝልም በምልጃሽ ታምኜ በኪዳንሽ ልቁም።
በዚህ ገዳም ያለውን የአባቶችን ሕይወት ከመግለጼ በፊት የገዳሙን አመሰራረት በመጠኑ እኔ።
እጅግ ምስኪን ሆኜ ለሰዎች ብታየም ሞልቶ የተረፈው ጥሪት ባይኖረኝም አንቺ ካለሽልኝ ጓዳዬ ሙሉ ነው። አፍሮ አያውቅምና የተማጸነሽ ሰው። ዲያብሎስ እቅዱን በልቤ ቢያገባ ተገፍቼ ባጌጥ በሰናዖር ካባ የአጋንንት
ኢየሱስ ክርስቶስ በስደቱ ጊዜ ያው እናቱ ድንግል ማርያም ጋር ዮሴፍ፣ ሰሎሜ መጥተው በዋልድባ በሰፊ ዋሻ ላይ አርፈዋል። ባረፉ ጊዜ ጌታችን ኢየሱስ ክርስቶስ በዮሴፍ በትር ጭሮ አንድ ስር 365 ስር ያለው ቋርፍ የምንለው ያ ጭሮ ያቀምሳታል። በዚህ ጊዜ አንተ እናቴች ብይ ብሎ ይሰጣታል። በዚያን ጊዜ ይህስ መራራ ነው ልጄ፣ አለ ስንዴ ያለ ወይን በልቼ አላውቅም ስትለው አይ ይህን እየበሉ ኑሯቸው እንደ መላእክት መሆን በዚህ ቦታ እንደ ቅጠል እንደ ዛፍ እንደ ቅጠሉ በዝተው የሚኖሩ ቅዱሳን ይህን እየተመገቡ እኔና አንቺን የሚያመሰግኑ ይቀመጡበታል ብሏታል። በስደቱ ጊዜ ነው እና ከዚያ ወደዚያ 485 ዓመተ ምህረት ቆይቶ በመነሻ ቡልጋ ላይ ነው የመጡት። ቡልጋ በሚባለው ሀገር ተነስተው እያንዳንዳቸው ባህታዊ መስሎ ጥምቀት ወርደው አድረው በዚያ ላይ አልፎባቸው ቅዳሴው ሲዘፍኑ ሲጫወቱ ሁሉም አለፈባቸው። በዚህ ጊዜ ቢያልፍ ምንድነው ያላቸው? አሁን ቅዳሴው በመላእክት ተቀድሷል። እናንተ ግን ክርስቲያኖች ከሆናችሁ ኢየሩሳሌም ካልሄዳችሁ ኃጢአት ነው ብሏቸዋል። ኢየሩሳሌም ማን ይወስደናል? እኔ ወስዳችኋለሁ ብሎ እየመራ አመጥቷቸዋል። በዚያ ላይ ስም እየሰየመ ያው ሲል ሲል ደባርቅ ሲል አሁንስ በረቀ እየተቀያየረ አንድ ጊዜ ሕፃን ይሆናል፣ አንድ ጊዜ ሽማግሌ ይሆንባቸዋል። እየተቀያየረ ሲል ዛሬማ ያሉት እዚህ ሲደርሱ በአቅራቡ ልናገር ዛሬማ ተቀየረ ደግሞ ሲሉ እዚህ ተነስተው ያው ከነዳልሃው አምባ ደርሰዋል። የአምባ ሲደርሱ ከገደል ሲደርሱ ገደሉን በዘንጉ ቢመታው እንደ መጉድ እንደ ጭቃ ፍንቅል አድርጎ ጣለው። አረ ገደሉን ሸነቆረው አሉ። ሰቋር ተባለ። በዚያ ተያይዞ ዋልባ ሰቋር ተባለ። ዋልባ ሰቋር ተባለ። ዘንጉ ያረፈበት ዛሬ ኪዳነ ምሕረት ተተክላበታለች። በዚያ መነሻ ሲኖር ሲኖር በግራኝ መሐመድ ጀምሮ ቁስቋም የምትባል የተሰወረች አለች። ቅዱሳን የሚኖሩባት ፀሐይ መዓልትና ሌሊቷ የሚያበራ በአብዛኛ የዓለም ቅዱሳን ሁሉ ተሰብስበው ያሉባት እዚህ በሰቋር አጠገብ አምባ አለ። ያው ቁስቋም ትባላለች። እዚያ አሉ። አሁን በግራኝ መሐመድ ጊዜ ተሰውራለች። ቢሄድባት ያጣታል። ቢሄድ በዚያው እንደተሰወረ ቀርቷል። አሁንም ቅዱሳን አንዳንድ ታምርም ሲሰማ ቃለ እግዚአብሔር ሲነገር ይሰማል። አሁንም በዚያ ላይ ግን ያው አሁን እዚያ ተነስቶ ዋልባ ኪዳነ ምሕረት አለች።
ኢማሊሞ፣ ድብ ባህር የመሳሰሉት ስያሜዎች ሁሉ ከዚሁ ታሪክ ጋር ምክንያት እንዳላቸው አበው በአፈ ታሪክ ይገልጻሉ። ወደ ቀድሞ ነገራችን ስንመለስ ዋልድባ ሰቋር በደረሱ ጊዜ ፈጣሪያችሁን ከዚህ ብታገኙት ወደ ኢየሩሳሌም ከመሄድ አትቀሩምን? አላቸው። እነሱም ፈጣሪያችንን ካገኘን ሌላ ምን እንፈልጋለን? አሉት። እርሱም ፈጣሪያችሁ እኔ ነኝ አላቸው። እነሱም እኛ መንገድ እየመራህን ብታመጣን ደግ መስለን ነበር፣ ለካስ መሳቲ ሰይጣን ነህ አሉት። ጌታም እንግዲያስ ምን ባደርግላችሁ አምላክ መሆኔን ታምናላችሁ? አላቸው። እነሱም ይህችን በፊታችን የምናያትን ገደል ነድለ ብታሳየን እናምናሃለን አሉት። ወዲያውኑ በያዘው ዘንግ ወርውሮ አንባይቷን ሲነድላት አይተው ገደሉን ሸንቁሮ ቀደደው፣ ነደለው አሉ። ስለዚህ የተነደለችው ቀዳዳ ሰቋር ተብላለች። የተነደለችውም አንባ ዛሬም ትታያለች። እነዚህን አብረው የመጡትን መናንያንን ይዞ ወደ ዋልድባ ክልል ገባ። የገባበትም ጊዜ በአጼ አልዓሚዳ ዘመነ መንግሥት በ485 ዓመተ ምህረት ነው። ለእነዚህ መናንያን ብዙ ተአምራትን አሳይቶ ታላቅ ቃል ኪዳን ሰጥቷቸዋል። ይህ ቦታ ኢየሩሳሌም ይሁንላችሁ፣ በዚህ ቦታ የተቀበረ አይወቀስም አይከሰስም፣ ኃጢአት አይሻገርብሽ፣ እህል አይበላብሽ ብሎ ቦታውን ባርኮላቸዋል። የሚመገቡትንም ምግብ ወዲያው ዋሊ የምትባል ዕፅ ከገነት አምጥቶ በምድሯ ተክሎ ምግብ ትሁናችሁ ብሎ ሰጣቸው። ይህችውም ዕፀ ዋሊ በምድረ ዋልድባ ሞልታ በየፊታቸው እያፈራች ምግብ ሆናቸው ትኖራለች። በዕፀ ዋሊ ገዳመ ዋሊ ተብላለች። ከዚህ ስመጥር ከሆነው ታላቅ ገዳም በረከት ለመቀበል የመጡ ቅዱሳኖች ብዙ ናቸው። ለምሳሌ ጥቂቶቹን ለመግለጽ ያህል አቡነ አረጋዊ፣ ቅዱስ ያሬድ፣ አቡነ በጸሎተ ሚካኤል፣ አባ ኢየሱስ ሞዓ፣ አቡነ ገብረ መንፈስ ቅዱስ፣ አቡነ ተክለ ሃይማኖት ዘደብረ ሊባኖስና ሌሎች ቅዱሳን አበው በዚህ ቦታ መጥተው ከ2 ሳምንት እስከ አንድ ወር ባላነሰ ጊዜ ሱባኤ አድርሰው ከአበው ቅዱሳኖች በረከት ተቀብለውበታል። በተለይ አቡነ ተክለ ሃይማኖት ለ3 40 ማለትም ለ120 ቀናት ሱባኤ ይዘውበታል። የቀድሞ ነገሥታትም እየሄዱ ተማጽኖ እያደረጉ ተመልሰውበታል። ብዙ የነገሥታት ልጆች መንፈሳዊ ትምህርት ተምረውበታል።
የኢትዮጵያ ከዋክብት ብርሃን ከሚባሉት ታላላቅ ቅዱሳን አባቶቻችን መካከል አንዱ የሆኑት ታላቁ ጻድቅ አቡነ ሳሙኤል ወደዚህ ቦታ በመምጣት ከፍ ተብሎ እንደተጠቀሰው ለ40 ዘመን ጠፍ የሆነውን ገዳም በመልአኩ በቅዱስ ሚካኤል አጋዥነት እንደ መሶበ ወርቅ አንስተው በጌታችን በኢየሱስ ክርስቶስ እጅ ምድሪቷን አስባርከዋታል። አባታችን አቡነ ሳሙኤል ዘዋልድባ በዚህ ብቻ ሳይወሰኑ መንበረ ጸባዖትን ከ24ቱ ካህናተ ሰማይ ጋር 12 ዓመት ማጠናቸውን ገድላቸው ይናገራል። በዚህ ገዳምም ብዙ ተአምራት አድርገዋል። ከትሩፋታቸው የተነሳ እንዲህ ተብሎላቸዋል። ፀሐየ ሳሙኤል ዘዋሊ፣ ፀሐየ ሳሙኤል ዘዋልድባ ተብለዋል። ለአቡነ ሳሙኤል ዘዋልድባ እመቤታችን ቅድስት ድንግል ማርያም የፍቅሯን ምስጢር መግለጫ ነጭ ዕጣን ዕንቁ ሰጥታቸዋለች። አባታችንም እነዚህን ስጦታዎች የምትሰጪኝ ምን ባደረግኩ ነው ብለው በጠየቋት ጊዜ ዕጣኑ የምዑዝ ክህነት፣ ዕንቁ የንጽህና የድንግልና የቅድስና ምሳሌ ነው በማለት ተርጉማ ነግራቸዋለች። አቡነ ሳሙኤል ከአንዱ ገዳም ወደ አንዱ ገዳም ከቦታ ወደ ቦታ በሚዘዋወሩበት ጊዜ እሳቸው በአንዱ አንበሳ መጻሕፍቶቻቸው ደግሞ በሌላ አንበሳ ላይ በመሆን እንደሚሄዱ በገድላቸው ተጽፏል። የአቡነ ሳሙኤል ዘዋልድባ የአባታቸው ስም እስጢፋኖስ፣ የእናታቸው ስም ዓመተ ማርያም ይባላል። አባታቸውም የአክሱም ገበዝ ነበሩ። የተወለዱበትም ዘመን በ1289 ዓመተ ምህረት በአክሱም ከተማ ነው። የዋልድባ ገዳም ስፋት የ3 ቀን ጊዜ የሚወስድ መሆኑን አበው ይናገራሉ። የዋልድባ ገዳም አዋሳኝ ወንዞች አራት ናቸው። እነርሱም ዛሬማ፣ ማየዝሁል፣ እንስያና ተከዜ ናቸው። በዋልድባ ገዳም ውስጥ የሚገኙ ሶስት ማህበራት ወይም ገዳማት አሉ። እነዚህም 1 ሰቋር ዋልድባ፣ 2 አብረንታት ዋልድባ፣ 3 ዳልሻ ዋልድባ ይባላሉ። በእነዚህም በሶስቱ ገዳማት የሚገኙት ቤተ ክርስቲያኖች የታነጹት በእመቤታችን ስም ነው። በእነዚህ በሶስቱ ገዳማት የሚገኙት መነኮሳት ሰርክ እመቤታችንን ሳያወሱና ሳያመሰግኑ አይውሉም። በተለይም ውዳሴ ማርያምና ቅዳሴ ማርያም ሳያደርስ የሚውል መነኩሴ የለም። ሶስቱም በማህበር ቢለያዩም ሕጋቸው ግን ከፍ ዝቅ ያለ አስተዳደር የለባቸውም። በዋልድባ ገዳም የዱር አራዊቱ መነኮሳቱን አይነኳቸውም። ይህም ከጌታ የተሰጣቸው ቃል ኪዳን ነው። የዱር አራዊቱና መነኮሳቱ በአንድ ላይ ይውላሉ። በዋልድባ ገዳም ጤፍና ጥራጥሬ፣ ስጋና ወተት፣ ቅቤ፣ በአጠቃላይ የስጋና የእህል ዘሮች የማይቀመስበትና የሞቀና የደመቀ ጌጥ ያለበት ልብስ የማይለበስበት ታላቅ ገዳም ነው። ይሁንና በስዕል ቤት ማለትም በገዳሙ አጠራር ሞፈር ቤት ገዳማውያኑ መነኮሳት እርሻና አትክልቶች የሚጠቀሙበት ቦታ ይገኛል። በዚህ ቦታ ግን እህልና ከብቶች ይገኛሉ። እህልም በዚህ ቦታ ይቀመሳል። ይህም ከቦታው በረከት ለመቀበል ለሚመጡ ምዕመናን፣ ሱባኤ ያልገቡ በሥራ ላይ የሚገኙ አርድእቶችና ሕመም ላደረባቸው መነኮሳት እህል የሚቀምሱበት ቦታ ነው። ከዚህ ውጭ ግን በሬ፣ ፍየልና በግ፣ የቀንድ ከብት በገዳሙ ክልል ውስጥ መግባት አይችሉም።
የንፍሮ ቀን ነው። 3 ቀን ንፍሮና ኩርማን ኩርማን እንጀራ ይሰጣል። ማክሰኞ፣ ሐሙስ፣ ቅዳሜ፣ እሁድ ሶስት ሶስት ኩርማን ይሰጣል። አሁን ዛሬ እሮብ ስለሆነ ያው ንፍሮና ኩርማን እንጀራ ይህን ይሰጣቸዋል። ያው የሚቆነነው 9 ሰዓት ነው። በ9 ሰዓት አንድ ጊዜ ነው። ነገ ደግሞ 9 ሰዓት ነው የሚያገኘው። አሁን ያው እንትን ያው መነኮሳቶች መጥተው ሲቀበሉ እንትን መቆነን ሲወስዱ ያዋቸዋል።
እንግዳ ወደ ገዳሙ በሚመጣበት ጊዜ አባቶችና እናቶች ጌታችን ኢየሱስ ክርስቶስ የደቀ መዛሙርቱን እግር በማጠብ ትሕትናን እንዳስተማረ ሁሉ እነሱም በትሕትና ራሳቸውን ዝቅ በማድረግ የመጣውን እንግዳ እግሩን በማጠብ በፍቅር ይቀበሉታል። ገዳማውያኑ መነኮሳት የሚመገቡት ቋርፍ ጣብሌ የሚባል እንደ ድንች ከመሬት ተቆፍሮ ከወጣ በኋላ ተቀቅሎ ሲበስል ተመልጦና ተከትፎ ይሰጣል። ሲደርቅ በቅርጫት አድርጎ ከፏፏቴ ውሃ ላይ ለተወሰነ ቀናት ይቆያል። ከዚያም ወጥቶ ሲሰጣና ሲደርቅ ከደረቅ ጥሬ ሙዝ ጋር በቅርጫት ይቀመጥና ለመነኮሳቱ በተግባር ቤቱ ኃላፊ አማካኝነት እየተቀቀለ ለየመነኮሳቱ መቁንን ይሰጠዋል። የቋርፉን አጀማመር የገዳሙ አባቶች መምህራን እንደሚከተለው ይገልጹታል።
እሳቶቹ የሚተቀቅሎ ከዚህ አሁን ከዚያ አሁን እናየዋለን። ይሄ ተቀቅሎ በሳህን ይደረግና እየታሸ ለመነኮሳቱ ይቀቀላል። አሁን ይሄ ይታሻል። ይሄ ኑግ ነው። ይሄው ኑግ ይደረግበትና በሬ ይደረግበታል። ግን መጀመሪያ የቋርፉ ሁኔታው እሱ ነው። ጌታችን እመቤታችን በስደቷ ጊዜ በአክሱም አድርገው ደብረ አባይ፣ ከደብረ አባይ ዋሊ ይላል። ዋሊ ማለት የገነት ዛፍ ናት። ከገነት ዛፍ መጥቶ ጌታ ለቅዱሳኖች እሷን ተክሎ ፍሬዋ ዱባ ዱባ ነው የሚያህል፣ ዱባ ስለሚያህል ዱባ ስለተባለ ዋልድባ ተባለ እና ከዋሊ በረሃ መጥተው አረፉ ይላል ድርሳነ ወርኃዊ ላይ። ከእሱ አርፈው በአንካሴ ብትር ስሩ 318 ነው ይላል። በዚያ ቆፍሮ ሰጣት ይላል። የሚበላ ነገር ምን ጫካ ነው፣ ምንም ነገር የለም። የሚበላ ነገር ስለሌለ ያን ቆፍሮ ሰጣትና ብትቀምሰው ይመራል። ሲመራት አይ ይሄማ ይመረኛል፣ እኔ በእንትን ያው ስንዴ የሚጣፍጥ ነገር ነው አለችው። እሱ ግን ምን አላት? አይ በኋለኛው ዘመን አንቺና እኔን እንደ ማርና እንደ ስኳር እየጣፈጣቸው ይሄን እየተመገቡ እንደ ማርና እንደ ማር እንደ ስኳር እየጣፈጣቸው እየተመገቡ አንቺና እኔን ሲያመሰግኑ ይኖራሉ ሲል ለወደፊቱ ትንቢት ተነብዮላት ሄደ። ከዛን ጀምሮ እሱ እንደዚያ በተናገረ በ485 ዓመተ ምህረት ከውልጋ ተነስተው ያው ዋሊ መጥተው አረፉ ይላል ዋሊ ዋልድባ። ከዚያ ያው ይሄንን እየቆፈሩ ያ ይቀቀላል። ተቆፍሮ ይቀቀልና ተልጦ ይደርቃል። ከደረቀ በኋላ እንደገና ሲበላ ሳለ ተቀቅሎ ከኑግ ጋር ከዱቅስ ጋር ይታሽና ለዚህ በዚህ በሱባኤ ላሉት በርመት ላሉት ውስጥ እዚህ ውስጥ እህል ስለማይበላበት እዚህ ገዳም ወንዙ ያየች እዚያ ወንዙ ወደዚህ እህል አይና ኃጢአት አይሻገርብሽ ወደ ጌታ ስላላት ያለ ቋርፍ በስተቀረ ሌላ ነገር የሚበላ የለም። ለዚህ ለቋርፉ ነባየው ማሸው ኑግና ይሄ ዱቅስ ነው። ይሄ ደግሞ ኑግ ነው። ለነዚህ ደግሞ አብሮ ማባያ ይሄው ይሄ ሰሊጥ አለ። ሰሊጥ ነው የሚበላው። ይሄኛው እቃዎች የምናያቸው መቆናያ ነው። አሁን ቅድም ጭብጨባ ተደርጓል። መነኮሳቶች አሁን መጥተው ቁጭ ብለዋል። አሁን ይሄን አሽተን ስናበቃ እንቆንናቸው ነው።
እንግዲያም እስከ ምጽአተ ክርስቶስ አይፍታብን አምላካችን። የሞቱትን ይማርልን፣ ያዘኑትን ያረጋጋልን። በጸሎት አትርሱን፣ አስታውሱን፣ አስቡን ያሉትን በማይረሳ ልቦና አይርሳብን። ሀገራችን ኢትዮጵያ የሰላም የፍቅር የአንድነት የስምምነት ሀገር ያድርግልን። ተዋህዶ ሃይማኖታችን አያናውጥብን ፈጣሪያችን። አቡነ ዘበሰማያት።
ከፍ ተብሎ በተጠቀሰ ሁኔታ የተዘጋጀውን ቋርፍ በ24 ሰዓት አንድ ጊዜ ከቀኑ 9 ሰዓት በአንድ ላይ ከተሰበሰቡ በኋላ ይሰጣቸዋል። ሰዓቱ በሚደርስበት ጊዜ ሰዓቱ እንደደረሰ የእንጨት ደውል ይደወላል ወይም በእጅ ይጸፋል፣ ይጨበጨብላቸዋል። ያን ሲሰሙ ሁሉም ካሉበት ቦታ ወጥተው ይመጣሉ። ከዚህ ባሻገር ሌትና ቀን ለኢትዮጵያ ከዚያም አልፎ ለዓለም ሕዝብ ደህንነት ጸሎት የሚያደርጉ አባቶች በዚህ በዋልድባ የሚገኙ ሲሆን በሰንበት ቀን ብቻ ቋርፍ የሚቀምሱ አሉ።
አባ ሳሙኤል ዘዋልድባ መነኮስ ኃያል ቤቴ ግባ፣ ታስባርካለህ ሰውን ምድር፣ ቅርብ ነህ አንተ ለእግዚአብሔር። አባ ሳሙኤል ዘዋልድባ መነኮስ ኃያል ቤቴ ግባ፣ ታስባርካለህ ሰውን ምድር፣ ቅርብ ነህ አንተ ለእግዚአብሔር። የበረሃው መናኝ ግሩም ነው ገድልህ፣ ምድርን አስባርከሃል ከፍ አድርገህ በእጅህ፣ ታምር ነው ገዳም ላይ።
በሰቋር ዋልድባ የአንድነት ገዳም ውስጥ ሦስት አብያተ ክርስቲያናት ይገኛሉ። እነዚህም አንደኛ የእመቤታችን የኪዳነ ምሕረት፣ ሁለተኛ የአምላካችን የመድኃኔ ዓለም፣ ሦስተኛ የሰማዕቱ የቅዱስ ጊዮርጊስ ቤተ ክርስቲያን ናቸው። ከእነዚህ ሦስቱ ቤተ ክርስቲያናት በሁለቱ ማለትም በኪዳነ ምሕረትና በመድኃኔ ዓለም በገዳሙ ሥርዓት መሠረት ስምረት ያልተነሳ ቋርፍ ያልጨበጠ ሥጋና ደሙን መቀበል አይችልም። ሥጋና ደሙን መቀበል የሚቻለው በቅዱስ ጊዮርጊስ ቤተ ክርስቲያን ብቻ ነው። ስምረት ማለት ከአበው አንድነት ከሳሙኤል ልጅነት ማግኘት ማለት ነው። ከዚህ በተጨማሪ ስምረት ማለት አንድነት ማለት ነው። አንድ መናኝ መነኩሴ ስምረት ተነስቷል ሲባል የማኅበሩ ልጅ ሆነ፣ ከማኅበሩ ተቀላቀለ፣ ከማኅበሩ ተዋሃደ፣ ከማኅበሩ አንድ አካል አንድ አምሳል ሆነ፣ የማኅበሩን መብትና ግዴታ ተካፋይ ሆነ ማለት ነው።
ዘወትር የሚበሉ የጣመ የላማተን ዮርዳኖስ ጸበል ምግብ ሆነልን። አባ ሳሙኤል ዘዋልድባ መነኮስ ኃያል ቤቴ ግባ፣ ታስባርካለህ ሰውን ምድር፣ ቅርብ ነህ አንተ።
የቅዱስ ጊዮርጊስ ቤተ ክርስቲያን አተካከል እንዲህ ነው። አጼ ተክለ ሃይማኖት መናኔ መንግሥት በአታ ጎንደርን ተክለው ወደ ሰቋር ዋልድባ ገዳም ይመጡና በዚሁ ገዳም መንኩሰው ሲኖሩ ወንድማቸው አጼ ተክለ ጊዮርጊስ መንግስቱን ይረከባሉ። አጼ ተክለ ጊዮርጊስ በመንግስታቸው ተቀምጠው ሳለ ወንድሜን ልጠይቅ ብለው ወደ ሰቋር ዋልድባ መጡ። በዚህም ታላቅ ገዳም ሥጋና ደሙን ለመቀበል ፈለጉ። ነገር ግን አባቶች መነኮሳት የገዳሙን ሥርዓት እንዲህ ብለው ለንጉሡ ይነግሯቸዋል። በዚህ ገዳም ስምረት ያልተነሳ ቋርፍ ያልጨበጠ ወደ መቅደሱ ገብቶ ሥጋና ደሙን መቀበል አይችልም። እርሶም መንግሥት ቢሆኑ የገዳሙ ሥርዓት አይፈቅድሎትም በማለት ያስረዷቸዋል። አጼ ተክለ ጊዮርጊስም መነኮሳቱን ታዲያ የመጣውን በምን ታስተናግዱታላችሁ ብለው ጠየቋቸው። አባቶችም አይ ዝም ብሎ ነው የሚሄደው ይሏቸዋል። ያን ጊዜ ማኅበሩን ሰብስበው አባቶቼ በዚህ እህል በሚበላበት ቦታ ፍቀዱልኝና ቤተ ክርስቲያን ላሰራ፣ ከገዳሙ በረከት ለመቀበል የሚመጣ እንግዳ ሥጋና ደሙን እንዲቀበልበት ይሏቸዋል። ማኅበሩን ፈቀደላቸው። በዚህ ምክንያት የቅዱስ ጊዮርጊስ ቤተ ክርስቲያን ሊታነጽ ችሏል። እሳቸው ግን በወቅቱ ድንኳን አስጥለው ሥጋና ደሙን ከባለቤታቸው ጋር ተቀብለዋል።
ይሁንና ይህ ቅዱስ ጊዮርጊስ ቤተ ክርስቲያን ከዕድሜ ብዛት የተነሳ እየተመለከታችሁት ባለው ሁኔታ ፈርሶ ይገኛል። በገዳሙም የሚገኙ አባቶችና እናቶች በቤተ ክርስቲያኑ መፍረስ እጅግ አድርገው አዝነው ነበር።
ህዝበ ክርስቲያኑ የአዳም ልጅ እንዲያውቀው ብለን ስንል ቤተ ክርስቲያኑ ጽላቱ ከዛ ፈርሶ ያለው ከዚህ ነው። ከዚህ ሲኖረው ግን አሁን የዛፉ ጥላ ወድቆበት እንጂ በፀሐይም ቆራ ገብቶ ለሰው አይመችም። በክረምትም ያሉ አባቶቻችን መዳበሪያ ዘርግተው ነው በቤተ ክርስቲያኑ የሚገኙት። የዚህን ሁሉ ሁኔታ ግን እንግዲህ የአባቶቻችን ዛሬ የመጡት ሰዎች ባለ የእርዳታ ሁኔታ ይህ ነው ተብሎ ሊነገር አይችልም። ብርድ ልብሱ፣ አልጋው፣ እሱም ይቅርና የመነኮሳትን ችግር አውቀውት ከነምላጭ መርፌ ክር እኮ ሳይቀር ሁሉንም ያሉ አባቶች ሂደው ያሉትን ችግር እንደነገሯቸው አቋጥረው ለመነኮሳቱ ከዚህ መለስ ያልተባለ እርዳታ መጥተው ረድተውናል። ሆኖም ግን እግዚአብሔር የሚገኝባት ቤተ ክርስቲያን ስጋው ደሙ የሚፈተትባት ይኸው ይሄ የምታዩት ማገሩ ሽመል ነው። በይህም ደግሞ የእውነት እንግዲህ አራጣ የሚሆነው ዝም ብለው በሁኔታ አቁመውት ነው። የዚህ ሁኔታም የውላችሁ ሲዘጋና ሲከፈትም የዕለታዊ ሁኔታ ህዝበ ክርስቲያኖች ደርሰው ቤተ ክርስቲያኑን ቢሰሩልን ያለነው መነኮሳትም ደግሞ ለህዝበ ክርስቲያኑ ቤተ ክርስቲያን ፈረሰብን ብለን ሁኔታችን እስክናቀርብ ድረስ የሚገኘው እንደምታዩት መነኮሳቶቹ በአሁኑ ዘመን ብዙ ብዙ ሁኔታ ስላለ በዚህ ዙሪያ 15 መነኮሳት ነው የሚያድሩት። ምክንያቱም ቤተ ክርስቲያኑ ፈርሶ እስኪሰራ ድረስ ያሉት ቅርሳ ቅርሶች ሌባ እንዳይወስዳቸው እየተባለ ዙሪያውን ሰባቱ መነኮሳት ሲተኙ ሰባቱ መነኮሳት እየነቁ ሙሉ ሌሊት ጥበቃ ላይ ነው ያሉት።
በህዳር ወር ከአክሱም ጽዮን የንግስ በዓል አከባበር በኋላ ህዳር 23 ቀን 1999 ዓመተ ምህረት ከገዳሙ በረከት ለመቀበል ወደ ቦታው ገብተው የነበሩ ምዕመናን በጉብኝታቸው ወቅት አቅመ ደካማ የሆኑ በዕድሜ የገፉ አረጋውያን አባቶችና እናቶች የሚተኙበትን ቦታ አይተዋል። የተኙበት የጠፈር አልጋ ጉንዳን እየጠራባቸው ከመቸገራቸው በተጨማሪ ያሉበት ሁኔታ የበለጠ ለሕመም የሚዳርጋቸው ነው። ምዕመናኑም በተመለከቱት ሁኔታ ልባቸው ስለተነካ አባቶችና እናቶች በተቻላቸው አቅም ለመርዳት ቃል ይገባሉ።
በገቡትም ቃል መሰረት ከራሳቸውና በጎ አድራጊዎችን በማስተባበር ለእነዚህ አረጋውያን 70 ፍራሽ፣ አንሶላና የብረት አልጋ፣ 258 የሚያህል ብርድ ልብስና 20 ጣቃ ጨርቅ፣ ሌሎችንም ነገሮች ለገዳሙ ያበረክታሉ።
እንደምን አረፈዳችሁ? እንደምን አረፈዳችሁ? ጊዜ አልፈጅም፣ ብዙ ሰዓት የለንም፣ እየመሸ ነው። ባጭሩ ለመግለጽ ያህል ነው። ዝርዝሩን እዚህ እንተዋለን። ትክክለኛውን ሁላችሁም እንድታውቁት ይደረጋል። ዛሬ እዚህ ዋናው የመጣንበት ምክንያት ህዳር 23 ቀን እዚህ እግራችን ረግጦ አንዳንድ አባቶች አይተን ነበረ። በዛ ባለው ሁኔታ ሁሉም እዚህ ለመጎብኘት የመጡት ምዕመናን ከአዲስ አበባ ልባቸው ስለተነካ ቃል ገብተን ሄደን ነበር። በዛው መሰረት ቃል በተገባው መሰረት ዛሬ ነገ ሳይባል ጊዜው ነገሩ ያዩት ነገር ጊዜና ሰዓት የሚሰጠው ባለመሆኑ ከዛች ዕለት ጀምሮ ሌት ተቀን በማሰብ የተቻላቸውን በመሯሯጥ ከዛ ቃል ከተገባው ውጭ ብዙ ነገር በመስራት እነሆ ዛሬ እግዚአብሔር ፈቅዶልን ይህንን የምታዩትን በዝርዝር እናገራለሁ እዚህ ለማድረስ በቅተናል። እግዚአብሔር የተመሰገነ ይሁንልን። በመጀመሪያ እቃውን ካስተዋወቅኩ በኋላ በአንኳር አንኳር ለዚህ ለገዳሙ የሰጡትን ጥቂቶቹን ሁሉንም ብንጠራ ሰዓትና ጊዜ አይበቃ ነው። ግን እግዚአብሔር ስለሚያውቃቸው እናንተ ግን በድምፅ እንድትሰሙት እና በጸሎታቸው እንድታስቧቸው ሁል ጊዜ ለዚህ አብሮን ለቆሙ ተባባሪ በመጀመሪያ ያው 70 አልጋ፣ 70 ፍራሽ፣ 70 ትራስ እና 70 አንሶላ አንድ ላይ አምጥተናል። ሁለተኛ 258 ብርድ ልብስ ይዘን መጥተናል። ሌላው 3 ጃንጥላ፣ ጧፎች፣ ክር የመኪና ክር፣ ምላጭ፣ መርፌ፣ ክብሪት፣ ሜሮን፣ መጋረጃ፣ ዘቢብ፣ ሳሙና፣ በቂ ሳሙና ይዘን መጥተናል። ሻማ፣ ጧፍ፣ ዘቢብ፣ እጣን ይዘን መጥተናል። እንግዲህ ይሄን ያህል ኪሎ፣ ይሄን ያህል ሻማ፣ ይሄን ያህል ሳሙና፣ ይሄን ያህል ክብሪት ለሚለው በዝርዝር እዚህ ላይ አለ። ነገር ግን እናንተ አባቶች እና እናቶች እንድታውቁልን የምንፈልገው በመጀመሪያ መምህር ኃይለ ሥላሴ 5250 ብር ሰጥተውናል። መስጠት ብቻ አይደለም፣ ብዙ ምክር መክረውን አንዱም የእሳቸው ጥረት አለበት። በእውነት ነው። እሳቸውን እንደዚህ ነው ብዬ መናገር አላቅም፣ አልችልም። እናንተ የበለጠ ልታውቋቸው ትችላላችሁ። የእሳቸውን እድሜ እግዚአብሔር ያርዝምልን። ሁለተኛ አቶ ዳዊት ኃይለ ኢየሱስ እና ባለቤታቸው አቶ ዳዊት በመሀላችን ይገኛሉ። 100 ብርድ ልብስ ነው የሰጡን። 100 ብርድ ልብስ ዋጋው 6570 ብር ነው እና እሳቸውም ከባለቤታቸው ወይዘሮ ሜሮን ተስፋ ማርያም ይባላል። ክርስትና ስማቸውን አብረን እንሰጣለን። በሁለተኛ ደረጃ አንድ ላይ በመሆን ነው። አቶ ነቢዩ ኃይሉ ነዋሪነቱ አሜሪካን ነው። የአቶ ኃይሌ ልጅ ነው። ሁለተኛ ወይዘሮ ሙሉ ወልደ ጊዮርጊስ፣ ሶስተኛ ወይዘሮ አስካለ ማንከልክሎ። እነዚህ በመተባበር 100 ብርድ ልብስ ገዝተው ሰጥተውናል። እነሱንም እናመሰግናለን።
በገንዘብ አቶ ነቢዩ ኃይሉ 2000 ብር ሲረዳን፣ ወይዘሮ ሙሉ ወልደ ጊዮርጊስ 5000 ብር ረድተውናል። ወይዘሮ አስካለ ማንከልክለው 300 ብር ረድተውናል። ይህንንም የነፍስ ዋጋ ያርግልን እንላለን። ከዛ ይህንን የምታዩትን አልጋ ዛሬ እንደዚህ ጥፍጥፍ ብሎ የተቀመጠው ትልቅ ድካምና ብዙ ገንዘብ የፈጀ ነው። እያንዳንዱ አልጋ 314 ብር ያወጣል። እያንዳንዱ አልጋ 314 ብር ያወጣል። ከዚህ ውስጥ አቶ በየነ መኮንንና ወይዘሮ አልማዝ ብንለው ባለቤታቸው ማለት ነው። በእያንዳንዱ አልጋ ላይ 122 ብር በመጨመር አልጋውን እንዲዘጋጅ አድርገዋል። እንግዲህ ይሄ በገንዘብ ሲተመን የአልጋው አጠቃላይ እሳቸው አቶ በየነ የረዱን 7988 ብር ከ20 ነው። ትልቅ ምስጋና ይገባል። ገንዘባቸውን ብቻ አይደለም፣ ሰራተኞቻቸውን አቶ አብርሃም የሚባሉ በዋና ተቆጣጣሪነት የራሳቸውን ስራ ትተው ይህንን በአጭር ጊዜ እንዲያልቅልን ያደረጉ አቶ በየነ መኮንን ናቸው። ከልብ እናመሰግናለን። እናንተም ዘወትር ጸሎት ሲደረግ ወልደ ኢየሱስ እያላችሁ እንድታስታውሱ እንጠይቃለን። አራተኛ በመሀላችን ይገኛሉ ባህታዊ ሰይፈ ሚካኤል። በመጨረሻ ተጨንቀን ባለንበት ሰዓት ይህንን ያያችሁትን ዕቃ በሙሉ ሂሳብ መኪና ሲጠይቀን እዚህ ድረስ ለማድረስ 5500 ብር ነበር የጠየቁን እና የእሳቸው ልጆች መጥተው አይተው ምንም ሳያንገራግሩ 5000 ብር ረድተውናል። ለእነሱም ዝርዝራቸው አለ። በእሳቸው በኩል ትልቅ ምስጋና እንዲደርሳቸው እንጠይቃለን። እና እንግዲህ ሁሉንም ብዘረዝር ደስ ባለኝ ነበረ። ግን አሁን ገና የአባቶችን ቤት ጠርገን ይህንን አልጋና ፍራሽ አንጥፈን ስለምናስተኛ አሁን ሁላችሁም እዚህ ያላችሁት ብርድ ልብሱ ይደርሳችኋል። ስማችሁን እጠራለሁ። ሂሳቡን ያው ለአስተዳዳሪው ከነ ስማቸው ከነ ክርስትና ስማቸው እንሰጣለን። እነሱ በዛ በጽህፈት ቤቱ በኩል የክርስትና ስማቸው ይደርሳቸዋል። ዘወትር በዚህ በተለይ በዚህ በፍልሰታ እንድታስቧቸው በአክብሮት እጠይቃለሁ።
እመቤቴ ማርያም እለምንሻለሁ፣ በለቅሶ ዋይታ ፊትሽ ወድቄያለሁ። እመቤቴ ስሚኝ ተማጽኜሻለሁ። እመቤቴ ስሚኝ ተማጽኜሻለሁ። ሐዘኔን ጭንቀቴን ለማን እነግራለሁ? ችግሬን ጉዳቴን ለማን አዋያለሁ? እመቤቴ ስሚኝ ተማጽኜሻለሁ። እመቤቴ ስሚኝ ተማጽኜሻለሁ። ሐዘኑ በዛብኝ የአማኑኤል እናት ፈጥነሽ ድረሽልን። በጣም ተንገዳግጄ ልወድቅ ነው እኔ፣ እማምላክ ደግፊኝ ቁሚልኝ ከጎኔ፣ ምንም አጋር የለኝ ካንቺ በቀር ለኔ፣ ምንም አጋር የለኝ ካንቺ በቀር ለኔ። እመቤቴ ማርያም እለምንሻለሁ፣ በለቅሶ ዋይታ ፊትሽ ወድቄያለሁ። እመቤቴ ስሚኝ ተማጽኜሻለሁ። እመቤቴ ስሚኝ ተማጽኜሻለሁ። እመቤቴ ስሚኝ ተማጽኜሻለሁ።
እግዚአብሔር አምላክ የተመሰገነ ይሁን። አረጋዊ እናቶቻችን ሁሉ እንደደከማችሁት እግዚአብሔር አምላክ ድካማችሁን ይቁጠርላችሁ እንጂ ሁሉም ደርሷቸዋል። እዩት። ግን ከቦታው ጥበት የተነሳ ብዙዎች አረጋውያን እናቶቻችን የተወሰነ ህደጅ ዘርግተንላቸዋል። ደግሞ በበሽታ ይሁን በእድሜ ደግሞ ትንሽ ሰው ጋር መዘነቅ አስቸጋሪ የሆነ በሽታ የያዛቸው እናቶቻችን አሉ። ከየቤታቸው ጎጆ ከሰራንላቸው በዓት ላይ የዘረጋንላቸው አልጋ እናቶች አሉ። እነሱም በአካል ማሳየት ይችላሉ የዘረጋንላቸው ቦታ ላይ እና ሁሉም ደርሷቸዋል። እግዚአብሔር ይመስገን። በይበልጥ ደግሞ እነሱ ምስጋናቸው ደግሞ ማቅረብ ይችላሉ።
ተንከራታችሁ
አደራውን እመቤቴ ጊዮርጊስ አደራ አደራዋን
እናንተ ስዱስ መንግሥተ ሰማያት ለእናንተ
እኛ ብላችሁ በፀሐይ የነደዳችሁ።
ዳሩ ግን የመነኮሳቱ ሐዘን ከዚህ ይልቅ ሥጋና ደሙ የሚቀበሉበት የቅዱስ ጊዮርጊስ ቤተ ክርስቲያን ፈርሶ መቅረቱ ነው የበለጠ የሚያሳዝናቸው። ንጉሥ ዳዊት እንዲህ ብሎ ነበር፣ እኔ ባማረና በሞቀ በደመቀም ቤት ተቀምጫለሁ፣ የእግዚአብሔር የቃል ኪዳኑ ታቦት ግን በድንኳን አለች። ተነስቼ ለእግዚአብሔር ለቃል ኪዳኑ ታቦት ማደሪያ ታላቅ ቤት እሠራለሁ ያለውን ቃል እኛም ዛሬ በመነኮሳቱ ሐዘን እንድናስተውለው ያደርገናል።
መጀመሪያ ችግራችሁን ንገሩንና
ታችሁ እያለ አብራርተንላችኋል። እኛ አምላክ ጊዮርጊስ ፈቃዱ ነው ቤተክርስቲያኑ በተሰራልን እንጂ ስለ ቤት አይደለም ትልቁ ጉጉታችን። ሀጸዱም ቢሆን እንወድቃለን። ግን ትንሽ እነዚህ አረጋውያን እናቶቻችን እያያችኋቸው ትንሽ በዚህ ፀሐዩ ምኑ ያስቸግራቸዋል። ለጊዜው ለማሰባሰብ ያህል ነው ቸኩለን ይህን የሰራንላቸው ከጊዮርጊስ ስራ በኋላ እንጂ ከዛ በፊት እንኳን እኛ ይህን ስሩ ብለን የምናስቸግረው የለንም። ፈቃድ እግዚአብሔር ሆኖ ቤተክርስቲያን ከተሰራልን በኋላ ግን የአረጋውያን እናቶቻችን ቤት እንደ እግዚአብሔር ፈቃድ ሰፋ ብሎ ቢሰራ ብታስቡ ይሄ ነው ትልቁ ችግር።
አሁንም ምእመናኑ ባዩት የቤተ ክርስቲያኑ መፍረስና የመነኮሳቱ ሐዘን አርፈው እንዲተኙ አላደረጋቸውም። ቤተ ክርስቲያን እንዲህ ባለ ሁኔታ ወድቆ ሳለ ዝም ማለት የሃይማኖትን ግዴታ አለመወጣት መሆኑን በመገንዘብ አባቶች በጸሎት ያግዟቸው እንጂ ክርስቲያኖችን በማስተባበር ይህንኑ ቤተ ክርስቲያን እንደሚያሰሩ ቃል በመግባት ይሄዳሉ። ከዚያም በቅድሚያ ሊሰራ የታሰበው ቤተ ክርስቲያን ፕላኑና የሚፈጀው ዋጋ ማወቅ ስለሚቀድም ይህንኑ ሥራ ለኢንጂነር ዳንኤል ሽፈራውና ለአማካሪው ኢንጂነር መኮንን ዘራይ ይሰጧቸዋል። እነሱም በነጻ ያለምንም ክፍያ ሰርተው ያስረክባሉ። ዛሬም ቢሆን በሚያስፈልገው ነገር ሁሉ ተሳታፊ ናቸው። በመቀጠልም ከዚህ ቀድሞ ለገዳሙ ከፍተኛ አስተዋጽኦ የሚያደርጉ እናት ከወይዘሮ ዘነቡ ወልደ ኢየሱስ ጋር በመነጋገር ቤተ ክርስቲያኑ የሚጀመርበትን ነገር ያመቻቻሉ። አስደናቂና አስገራሚ በሆነ መልኩ የቤተ ክርስቲያኑ ሥራ ለመጀመር ከአዲስ አበባ ጉዞ ወደ ዋልድባ ይሆናል። አስደሳቹና ማራኪውን የሀገራችንን ውብ ተፈጥሮ እየተመለከትን የአባይን በረሃ አቋርጠን በመንገድ ላይ የሚያጋጥሙንን ችግር በአባቶች ጸሎት በማለፍ በዚህ መልክ ወደ ሰቋር ዋልድባ መግቢያው መውረጃ ደረስን። በሁሉም ፊት ደስታ ይነበባል። 900 ኪሎ ሜትር የሚደርሰውን ጉዞ ድካም አልፈጠረብንም። የእግዚአብሔርን ቤት ለማነጽ መታደል ቀላል ነገር አይደለም። እግዚአብሔር ሲፈቅድ ውጣ ውረዱ፣ ዳገት ቁልቁለቱ እንደ ሜዳ ይሆናል። መውደቅ መነሳቱ ክርስቶስ ለእኛ ከከፈለው ዋጋ አንጻር ሲመዘን ከቁጥር አይገባም። በዚች በተባረከች የሰቋር ዋልድባ መሬት እንዲህ መሆን ያበረታል እንጂ አያበሳጭም።